ሙሐመድ ማለት ነው። የሴት ተረከዝ አይቶ እንደዚህ ከተወሰወሰና ወደ ሚስቱ ሮጦ ሄዶ እንደዚህ ካደረገ
ሴት ልጅ ከፊቷም ሸይጣን ናት፣ ከኋላም ሸይጣን ናት ማለት ወስዋስ ናት።
የእሱን ስሜት መግታት ስላልቻለ ሴትን ልጅ በምን ፈረጃት ማለት ነው? ከአጋንንት ከሴጣን ጋር መሰላት። እህቴ፣ እሱ ተወስውሶ እዛ እየመጣ አንቺም በሴጣን ይመስልሻል። እና ይህንን ነብይ ለመገላገል መርዝ ሰጡት። የነብዩ ፍጻሜን ከሳሂህ አልቡካሪ
አይናችን ይማትራል። አሁን አም ይማትራል። ለዛም ነበር ረሱል ዓለይሂ ሰላቱ ወሰላም አይናችሁ አጅነቢይ ላይ ከማተረና አይናችሁ ካረፈባችሁ ወደ አንድ እህታችሁ ወደ ሚስታችሁ ጋር ሂዱና ሀጃችሁን ፈጽሙ አሉ። ልክ software update እንደሚደረግ፣ stuck እንዳያደርግብን ሞባይላችን fresh እንደምናደርገው፣ ተጅዲድ እንደምናደርገው ረሱል ዓለይሂ ሰላቱ ወሰላም ወደ መስጊድ አስር ወቅት ላይ ነው። ገስሉል ጀናባ ላይ ታገኙታላችሁ። ብሉጉል መራም፣ ዑምደቱል አሕካም የቀራችሁ እህቶች ወንድሞች፣ ስለ ትጥበት ሲናገር ነቢዩ ዓለይሂ ሰላቱ ወሰላም አስር ሰላት ላይ ወደ መስጊድ እየመጡ ሰው ናቸውና አጅነቢይ እግር እኮ ነው ያዩት። እኔ እናንተ ሽንጥ ዳሌ፣ ጡት መቀመጫ ምን እያልን ስንቱን አማትረን እንደው ጭራሽ ከለራቸው እስኪፈዝ ድረስ እናያለን አይደል እንዴ? አንዲት ተረከዝ ነው ያዩት። ስትራመድ ተረከዟ አይተው ወደ መስጊድ መሄድ ተውና ወደ አንደኛችሁ እናታችን ቤት ገቡ። ሸቁራዊ ሶፊያ ናት ይላል፣ ፋጢማ ናት ይላል። ወደ አንደኛዋ ቤት ገቡና ማናት ሶፊያ ናት፣ ሀፍሳ ናት ይላል። ብቻ ቅርብ ወደ ሆነችው ወደ አንደኛችን ቤት ገቡና ሀጃ ፈጸሙ። ሀጃ መፈጸም ማለት እንግዲህ ያው ሽንኩርት ከተፋ አይደለም፣ ብርድ ልብስ አጠብ አይደለም። ሰው አሱር ሰላት እየጠበቃቸው ነው። ተንጓደደ። አሱሩ መሸ። አንገት አቀርቅሮ ሲመጡ አይተዋቸዋል። የት እንደተሰወሩ ገረማቸው። ረሱል ዓለይሂ ሰላም መጡና أن النساء وجهها شيطان ودبرها شيطان፣ ሴት ልጅ ከፊቷም ሸይጣን ናት፣ ከኋላም ሸይጣን ናት ማለት ወስዋስ ናት። እኔ ወደ እናንተ እየመጣሁ አንዲት አጅነብይ ሴት ጋር ተጋጨሁ፣ ማለቱ አየሁኝ። ወደ ሰላት መምጣት ትቼ አንደኛቷ እናታቸው ቤት ገብቼ ሀጃዬን ፈጸምኩ።
Well፣ ታሪኩን እንደሰማችሁት ነው። እንግዲህ የታሪኩ ባለቤት ኡስታዙ እንደነገረን ለሰዎች ሁሉ role model ይሆናል የተባለው ነቢይ ያደረገው ነው፣ ሙሐመድ ማለት ነው። የሴት ተረከዝ አይቶ እንደዚህ ከተወሰወሰና ወደ ሚስቱ ሮጦ ሄዶ እንደዚህ ካደረገ በዚህ በ21ኛው century ከኛ ጋር ቢኖር ደግሞ ምን ሊፈጠር እንደሚችል ማሰብ ነው። ትክክለኛ ሀዲሱ የሚገኘው ሳሂህ ሙስሊም 1403 A ላይ ሲሆን መመሪያው ራሱ chapter ኡ እንዲህ ይላል። Chapter recommendation to the one who sees a woman and is attracted to her to go to his wife or slave woman and have intercourse with her። አንድ ሰው ሴት አይቶ ከተሳበባት ከዛ ከሚስቱ ጋር ሄዶ ወይንም ባሪያውን ግንኙነት ስለማድረግ የተሰጠ ምክር ይላል። በእስልምና ሚስቱን ብቻ ሳይሆን ሰራተኛውን መገናኘት፣ ባሪያውን መገናኘት ይችላል። እና መንገድ ላይ አንድ ሴት ካየ አንድ ሙስሊም ሮጦ ሄዶ ባሪያውን ወይንም ቤት ያገኘውን ብቻ ሰራተኛውን የሚሆን ሚስቱን ወሲብ ስለማድረግ ነቢዩ ምን እንዳደረገ ቀጠል አድርጎ እንዲህ ይላል። ጃቢር reported that Allah's messenger saw a woman፣ ጃቢር እንዳስተላለፈው የአላህ መልእክተኛ ሴት አየ ይላል። And so he came to his wife Zainab as she was tanning a leather and had sexual intercourse with her። ከዛ እሷ ዜነብ የምትባለው ደግሞ leather እየሰፋች ነገር ነበር። ከዛ መጣና ግንኙነት አደረጋት። He then went to his companions and told them። ከዛ ወደ ባልደረቦቹ ሄደና እንዲህ ሲል ነገራቸው። The woman advances and retires in the shape of a devil. So when one of you sees a woman, he should come to his wife, for that will repel what he feels in his heart. አንድ ሴት አለ በሴጣን መልክ ወይንም በአጋንንት መልክ ትመጣለች፣ ትሄዳለች። ስለዚህ አንድ ሰው መንገድ ላይ ሴት ካየ ሮጦ ሄዶ ሚስቱን ግንኙነት ያድርጋት። ምክንያቱም ሴት በሴጣን ወይንም በአጋንንት መልክ እንደዛ ትሆና ስለምትመጣና ስለምትሄድ እንግዲህ የእሱን ስሜት መግታት ስላልቻለ ሴትን ልጅ በምን ፈረጃት ማለት ነው? ከአጋንንት ከሴጣን ጋር መሰላት። እህቴ፣ እሱ ተወስውሶ እዛ እየመጣ አንቺም በሴጣን ይመስልሻል።
እሱ ተወስውሶ መንገድ ላይ ሴት ባየ ቁጥር አንቺ ስሜት ውስጥ ባልሆንሽበት መጥቶ ግንኙነት ሊያደርግሽ ተፈቅዶለታል። ይሄ ምን አይነት ሃይማኖት ነው? ምንም ባላሰበችው ላይ መጥቶ ግንኙነት ሊያደርጋት ለሱ የተፈቀደ ነች። የእሷ ስሜት በምንም አይጠበቅም፣ አይከበርም። እንግዲህ ይሄን እንዴት ብለን ነው role model አድርገን ልንከተለው ምንችለው? ሱናን አቢ ዳውድ 372 ላይ አይሻ reported፣ አይሻ እንዳስተላለፈችው፣ "I used to rub off the semen from the clothes of the messenger of Allah." ምን ትላለች አይሻ? ከልብሱ ላይ sperm ኡን እፈቀፍቅ ነበር ትላለች። So ራሱን መግታት ካልቻለ አንድ ሰው እንዴት ነው ለሌሎቹ role model የሚሆነው? አያታችሁ መንገድ ላይ ሴት አይቶ እየሮጠ ወደ ቤት ሄዶ ሰራተኛውን ወይም ሚስቱን ግንኙነት አድርጎ ሴቶች እኮ በሴጣን መልክ ይመጣሉ፣ ሴት መንገድ ላይ ስታዩ ሮጣችሁ ሄዳችሁ ቤት ያለውን ሰው ግንኙነት አድርጉ ብሎ ቢላችሁ ራሱን ማይገታ አመንዝራ አስተሳሰብ ያለው እንደሆነ ግልጽ ነው። ምክንያቱም መጽሐፍ እንደዚህ ይላል በማቴዎስ ወንጌል ምዕራፍ 5 ቁጥር 27 ላይ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ይላል። ሰው አይቶ የሚመኝ፣ ያውም ትዳር ኖሮት ነው እንግዲህ፣ ምኞት ውስጥ የሚገባ፣ ያችን የተመኛትን እያሰበ እዚህ ሴክስ የሚያደርግ ካለ እሱ ከሁለቱም ጋር አመንዝሯል። ያ አመንዝራነት ነው፣ ራስን አለመግታትም ነው። እንዴት ነው እሱ ይህንን role model ነው ብላችሁ ተከተላችሁት? ሙስሊሞች ምላሽ ብትሰጡን ደስ ይለናል። ቤታችሁ ውስጥ አይጥ የምታስቸግራችሁ ከሆነ ዘራ መድኃኒት የሚለው ማስታወቂያ ትዝ ይላችኋል። አድርቆ የሚገላት ስለሆነ ማለት ነው። አይጥ አጥፊ ነችና መፍትሄው ምንድን ነው? ዘራ መድኃኒት ነው። አይሁዶች አንድ ነቢይ ያስቸገራቸው አጥፊ ነው። አጥፊ ከመሆኑ የተነሳ በጣም ስላስቸገራቸው እንደምትመለከቱት ሳሂህ ቡካሪ 35 32 ላይ ስሙም እንደሚናገረው አልመሂ ይባላል። አልመሂ ማለት አጥፊ ወይንም ደምሳሽ ማለት ነው። የነቢዩ ስም ደምሳሽ ወይንም አጥፊ፣ አጥፊ ወይንም ደምሳሽ እና ይህንን ነቢይ ለመገላገል መርዝ ሰጡት። የነቢዩ ፍጻሜን ከሳሂህ አልቡካሪ 44 28 ላይ ተዘግቦ ይገኛል። ላንብብላችሁ። Narrated አይሻ፣ አይሻ እንደተረከችው ህፃኑ ሚስቱ በ54 ዓመቱ የ6 ዓመት ሳለች ያገባት፣ The Prophet in his ailment in which he died used to say፣ ነቢዩ ታሞ በሞት ተይዞ ወይም ደግሞ በሞተበት በሽታ ተይዞ ሳለ እንዲህ ይለኝ ነበር አለች። "Oh Aisha, I still feel the pain caused by the food I ate at Khaybar, and at this time I feel as if my aorta is being cut from that poison." ውድ አይሻ፣ በካይበር ላይ በበላሁት ምግብ ምክንያት ህመሙ still ይሰማኛል፣ የልብ ደም ስሬም እንደተበጠሰ ያህል ይሰማኛል እያለ በዚህ በሽታ ሞተ ትለናለች ህፃኗ አይሻ የነቢዩ ሚስት። So አይሁዶች ሙሐመድን እንዴት ነው የተገላገሉት? ልክ እናንተ ከቤታችሁ ውስጥ በዘራ መድኃኒት አይጥን እንደምትገላገሉ እነሱም በመርዝ ነው የተገላገሉት። የሚጎዳ መርዝ እንኳን ብትጠጡ ምንም አያደርጋችሁም ያለን ጌታ በማርቆስ ወንጌል ምዕራፍ 16 ቁጥር 17 18 ሐዋርያው ቅዱስ ጳውሎስ ላይ ይሄ happen አድርጎ ነበረ። በሐዋርያት ሥራ ምዕራፍ 28 ከቁጥር 1 ጀምራችሁ ብታነቡ ቁጥር 4 ላይ አርመናውያን ቅዱስ ጳውሎስ እጁ ላይ እባብ ስትነድፈው አይተው አሁን በእባቡ ተነድፎ እጁ ያብጣል ይሞታል ምናምን ብለው ሲጠብቁ የኔና የናንተ ውዱ ሐዋርያ እባቧን ረገፍ ረገፍ አደረጋት። ምንም አልጎዳችውም። እንደውም የእነኛን ሰዎች ያሟረቱበትን ሄዶ ቤተሰቦቻቸውን ፈወሰላቸው። የእስልምናው ነቢይ ሙሐመድ ግን የልብ ደም ስሩን በመርዝ ተበጥሶ ሞተ። ንጽጽራችሁን እዩት። ማን ነው ታዲያ እውነተኛ የፈጣሪን ቃል ያስተላለፈ?